ዛሬ ስለ ሞት እንድንነጋገር ነው የፈለኩት። ምን ነው መቲ፣ ሞት ትፈሪያለሽ?
አይ አልፈራም። የራሴ ሞት አያስፈራኝም። የሌሎች ሰዎች፣ አጠገብ ያሉ ሰዎች ሞት ማሰብ ያስፈራኛል።
ጸዲ?
የኔ ሞት ያስፈራኛል። የሌላም ሰው ሞት ያስፈራኛል። የኔም ሞት ያስፈራኛል።
እኔ እስከ ዛሬ ድረስ በማላውቀው ሁኔታ እንደ ሞት የምፈራው ነገር በዓለም ላይ የለም። ምን እንደምፈራ ገና አላወቅኩትም። ለምን እንደሚያስፈራ ብዙ ሰው እንደውም ምን ይላል፣ እንዴት ትፈሪያለሽ አሰቢም እኮ ይላል አይደል? በቃ እንደዚህ እንደ logic ወይም እንደ fact አውቀዋለሁ፣ ግን ልክ እንደሱ ሲሉ እንዴት አወቁ? በተለይ ደግሞ መቀበር በጣም ነው
መቀበር ማለት
ምን ነው አልወድም። በቃ በጣም ነው የምጠላው። እና ሌላ ምርጫዎች
እንዴት ይሁን ታዲያ?
እንዴ ማለት ሞተሻል እኮ።
አዎ ይሄ ነው ይኸውልሽ። እና እንዴት ታውቂያለሽ ምን እንደሚሆን እዛ ውስጥ?
ከዛስ? ምን እኮ ለምን ትፈሪያለሽ ታዲያ? ምን ማወቅ ፈልገሽ?
እስካሁን ድረስ መልሱን አላውቀውም፣ ግን አልወደውም። Of course በአካባቢ ያለ ሰው ሞት ያስፈራል። የበለጠም ሊያስፈራ እንደሚችል እየገባኝ ግን የአካባቢን እንኳን deal ለማድረግ መጀመሪያ የራሴንም ግንኙነቴ ምንድን ነው ከሞት ጋር ብዬ ሳስብ ልሰማው ላየው የማልፈልገው እንዳለ የማውቀው ግን engage የማላረገው ወይ ደግሞ የማልገባበት አርስት ነው። እና በቅርቡ በአልጀዚራ ላይ አንድ show አይቼ ነበረ፣ Rebranding Death የሚል። እንደውም በ group ተደራጅተው እንደ ማህበር ተቋቁሞ መጽሐፍ እየተጻፈ የተለያየ tools እየመጡ የሚደረግ ማለት ነው። እና Rebranding Death ወይ ደግሞ በሞት ላይ ያለንን አስተሳሰብ መቀየር የሚል group ተፈጥሮ አየሁኝ። እና በእነሱ እይታ ምንድን ነው የሚሉት? ከሞት ጋር ሰላም ብንፈጥር፣ ከራሳችን ሞት ጋር ማለት ነው፣ የተሻለ ሰው እንሆናለን። በዓለም ላይ የመሳቅ አቅማችን ከፍ ይላል። Even sense of humor ኣችን፣ even ቀልዳችን ይጨምራል፣ ሳቅ ይጨምራል። ምክንያቱም ዓለም ላይ ትንሽ ማሾፍ የመጀመር አቅማችንን ከፍ እናደርጋለን። ሁለተኛ ደግሞ ወደ እሴቶቻችን እንመለሳለን። ምክንያቱም ልክ ህይወት አጭር መሆኑን ስናቅ ምን መስዬ ልሙት፣ ምን አርጌ ልሙት፣ ምን ጥዬ ልሙት የሚለው እየቀለለን ይሄዳል የሚል አይነት አሳሰብ ያላቸው ናቸው።
አዎ።
እና ስለ ሞት ዶክተር ዳዊት?
Yeah፣ እኔ ባልሞት ደስ ይለኛል። የሚሆን ነገር ቢሆን ነው። ግን አኗኗራችን ነው፣ ዞሮ ዞሮ አኗኗራችን ስታይ የምንሞት አይመስለንም፣ መሞታችን የምናውቅ አይመስለንም እና በዛ ምክንያት ብዙ ችግር ውስጥ እንገባለን። ስንወለድ ከተወለድንበት ሰከንድ ጀምሮ እድሜያችን እያጠረ ነው የሚሄደው አይደለ? እየጨመረ ይመስለናል እንጂ እያጠረ እያጠረ ነው የሚሄደው አይደል? 70 ከሆነ የምኖረው ወደፊት አንድ በኖርኩ ቁጥር እየቀነሰ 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 ነው የሚሄደው እና እሱ በተወሰነ መልክ በምድር ላይ የምኖረውን አኗኗር ይወስናል። ስለ ሞት ያለኝ አመለካከት ማለት ነው። አልሞትም ማለት ማንሞት መስሎን ስንኖር የምናጠፋው ነገር በጣም ይበዛል። አሁን ብዙ ነገርም ስታይ አሁን እንደው በሀገራችን እንኳን ሳይ ብዙ ሰው የሚሞት አልመሰለም። ሁላችንም እዚህ የምንቆይ እየመሰለን ያለ ማለት አንቆይም። እዚህ የምንኖረው የብድር ነው። የሌሎች ሰዎች ከኛ በኋላ የሚመጡ ሰዎች ምድር ላይ ነው የምንኖረው። እሱን መረዳት አሁን ያለው አኗኗራችን በጣም ያስተካክለዋል።
I think ይሄ ነገር የህይወትን ትርጉም ሞት የህይወትን ትርጉም ሲሰጥ ወይንም ሲያጠናክር የምናየው ብዙ ጊዜ ሁለተኛ እድል የተሰጣቸው ሰዎች ላይ ነው። አሁን ሞትን ያመለጡ በአደጋ ሊሆን ይችላል፣ በህመም ሊሆን ይችላል። በቃ ሞት አፋፍ ላይ ደርሰው የተመለሱ ሰዎች ከዛ በኋላ ያለው አኗኗራቸው በጣም ምክንያታዊ፣ በጣም እነሱ ራሳቸው ይላሉ በቃ ተለውጫለሁ፣ እንደ አዲስ ነው የምኖረው ይላሉ። እና okay፣ ስለዚህ ስለ ሞት ያለኝ አመለካከት እስቲ ቆይ እንዴት ይሁን ብዬ ማሰብ የጀመርኩትና በየቀኑ ማስታወስ የለብኝም ብዬ አምናለሁ። Like እሞታለሁ እኮ እሞታለሁ እኮ አይደል፣ እሱ paranoia ያመጣል ብዬ አስባለሁ። ፍርሃት ግን okay እሞታለሁኝ፣ ግን ስሞት ምን ምን አርጌ ብሞት ነው ደስ ብሎኝ የምሞተው? Let's say መጨረሻ ላይ መሞቻ ሰዓቴ ላይ ጊዜ ኖሮኝ ህይወቴን ወደኋላ ብመለከት እምኮራበት ህይወት ነው የኖርኩት የምለው ምን ስሆን ነው የሚለውን ማሰብ ግን የጀመርኩት በጣም የቅርብ ሰው ካጠገቤ ሲሞት ነው። እና ምን አሳሰበኝ፣ እንዴ ደስ ብሎት ነው የሞተው ብዬ አሰብኩኝ። እና መወዳቸው ሰዎች ሲሞቱ ደስ ብሎኝ ነው የሞትኩት ብለው ባሰቡ ላለሁኝ እና እኔ ደስ ብሎኝ ነው የሞትኩት ለማለት ምን ላድርግ ብዬ ከዛ ጀምሬ ወደ ኋላ ማሰብ ጀመርኩኝ። ልክ እንደዛ ሳደርግ የሆነ ነፃነት ሰጠኝ። ይኖረኛል ብዬ የማላስበው liberation ነው የመጣልኝ። እና በኋላ ስለ ሞቴ ማውራት ስጀምር ግን አፋፌን የሚሉኝ ዙሪያ ያሉ ሰዎች ሆኑ። ኧረ ቆይ ግዴላችሁም፣ እኔ I'm okay with የኔ ሞት ላይ I'm okay with it እና እስቲ አንዴ ስለ ሞቴ ላውራ፣ በቃ ማንም ሊሰማኝ ፈቃደኛ አይደለም። ስለዚህ ጻፍኩት።
እንደውም ብዙ ጊዜ ምን ሳስብ ነበር፣ ራሱ ሞት ማለት ስለምንፈራ አሁን ሰው ሲሞት ሞቱ አንልም፣ አረፉ አይደል?
አረፉ ነው።
ያረፉ ጊዜ like even ለማለት እንኳን የሞቱ ጊዜ አንለውም።
አንዳንድ ጊዜ ሰዎች ሲያረጁ ወይም ወደ እርጅና ሲሄዱ ህይወታቸውን በጣም ይፈልጓታል የሚል ነገር እሰማለሁኝ ደጋግሜ። እና አንዳንዴ ከሌሎች ሰዎች ጋር፣ ከትልልቅ ሰዎች ጋርም እንዴት ነው መሞት ትፈራለህ ወይ ስትይው፣ ለምሳሌ አያቴ ያለች አሁን እንዳሁኑ enjoy አታረገውም። የምትኖረውን የአኗኗር ዘይቤዋ በጣም ተቀይሯል። ለምን? እያረጀች ስለሆነ ኑሮዋ እንዲቀጥል ወይም ደግሞ ህይወቷ እንዲቀጥል ቅድም ዶክተር ካለው ጋር ከመፈለጓ የተነሳ ከምትበላው ነገር በቃ change ኧን ማየት ትችያለሽ።
ትፈልጋለች።
እኔ ግን personally ምንድን ነው፣ አንዳንድ ጊዜ ከሞት ጋር deal የምናደርግበት መንገድ ለሁላችንም የተለያየ ነው። ቅድም እንዳልኩት አንደኛ አንዳንድ ጊዜ በቤተሰባችን ውስጥ በጣም የምንወደውን ሰው፣ በጣም የምናፈቅረውን ሰው በሞት የምናጣበት ጊዜ ፊት ለፊታችን ላይ ይጋረጣል። የዛን ጊዜ ያነበብነው መጽሐፍ፣ የገነባነው እምነት ወይ ሰዎች የነገሩን ምናምን ተንዶ ጨለማ ውስጥ የምንገባበት ሁኔታ አለ። ይሄ it happens በብዙ ሰዎች፣ ራሳቸውን በእምነትም በመማርም በብዙ ነገርም የገነቡ ሰዎች ከሞት ጋር ሲጋፈጡ ወደዚህ ጨለማ የመግባት ነገር አለ።
በጣም በጣም
End of the day ግን እኔ የምረዳበት መንገድ ምንድን ነው? እኔ በጣም ያስፈራኛል። በፈለገው መንገድ ባየው፣ ምንም ብትሉኝ፣ በምንም መልኩ ሞትን ብታስረዱኝ፣ በተለይ ከምወዳቸው ሰዎች ጋር እነሱን በህይወት ማጣት ወይም ካጠገቤ እንደሚለዩ ገና ሳስበው ለምንስ ወደዚህ መጣው ወደሚለው ጥያቄ ደግሞ እሄዳለሁ።
ቢያስረዱሽ
ስለዚህ continuous እንደዛ ከሞት ጋር ያለው ነገርና መቴ አንቺ ታርቀሻል፣ እኔ መታረቅ አልችልም።
እኔም አልታረኩም፣ አታስዋሽኛ።
አይ ካናት።
I think አደጋ ነው እንደዛ ያደረገኝ። ደግሞ የበለጠ መኪና አደጋ ደረሰብኝና ከዛ ልክ ስነቃ ሄጄ ቢሆንስ አልኩ እና የመጣብኝ ውይ ልጄ ያለ እናት ልታድግ፣ ውይ ወላጆቼ ልጄን ልጄን ብለው ሊቀብሩኝ እና የኔ ሞት እነሱ ላይ የሚያመጣው ነው እንጂ ያሳሰበኝ የራሴ ሞት ግን ቆይ አሁን ሄጄ ቢሆን ኖሮ ግን እንዴት ነበረ ከውጭ ሆኜ ባየው ወይ መቲ ጥሩ ኖራ ሄዳለች ብዬ ደስ ይለኛል አልኩኝ። ለራሴ የራሴን ታሪክ ወደ ኋላ ሳይሆንና okay ከዚህ በኋላም ስኖር በቃ በየቀኑ የምኖረውን value ያለው ነገር እሴቴን ጠብቄ ከህሊናዬ ሳልጣላ በሰላም እየኖርኩኝ ቀኔን እስከጨረስኩኝ ድረስ የኔ መሄድ አያሳስበኝም። ምንም የቆጨኝ ነገር አልነበረም።
ግን እውነትሽን ነው really that happen?
ምንም አልቆጨኝም። ስነቃ
ሞትን እኮ የምንፈራው ለመሰላችሁ አሁን
ኧረ ተይ አይ መቲ።
ምን ስነቃ ምንም
እንዳልሽው
ቆይ
አልቆጨኝም።
ከሚኖርሽ እኮ attachment መላቀቅ ስታስቢው ነው ሞትን የሚያስፈራው። እንዳልሽው አሁን እኔ ሞትን የምፈራው ልጆቼን ሳስብ ሞት ነፍስና ስጋዬን ነው የሚያሳጣኝ። የኔ መሞት ሳይሆን እኔ ስሞት የሚፈጠሩት ነገሮች ነው እንጂ አሁን እንዳልሽው የኔ ሞት በሱ angle አላየውም። የምወዳቸውንም ሰዎች እኮ ሞት የሚያስፈራን እጦት ማጣታችን እኮ ነው። ያ attachment ኣችን ሲበጠስ የለመድነው ነገር ሲቋረጥ እንጂ እኮ ሞትንን ቢመጣ በአካል ቢመጣና እኔ ሞት ነኝ ቢልሽ እንዴት ነው የምታስተናግጂው?
እኔ እሮጣለሁ በደንብ አድርጌ ነው የምሮጠው። I will run። ማነህም አልልም፣ ምንድነህም አልልም። ፊቴን አዙሬ ነው የምሮጠው። እኔ እስካሁን ድረስ ዳዊትዬ አልቻልኩትም። አሁን ሁሉ ሲወራ really እንደዚህ እያልኩ በቃ ስቅቅ እያልኩ
እጦቱ ነው እኔ በሞት ምክንያት የሚመጣው የማጣቸውን ነገሮች ስናለቅስም እኮ ማጣታችንን ትዝታችንን እያሰብን እና መልሰን እንደማናገኘው ያንን ሰው፣ አሁን እኔ ብሞት ወይኔ ልጆቼ ብዬ የምለው እኔ ስለመሞትና ስለዛኛው አይደለም። ምንድን ነው የሚሆኑት? ማንም ይሰበስባቸው? ምንድን ነው እሱ ነው እኔ aftermath ኡ ነው የሚያስጨንቀኝ እንጂ።
ኑዛዜ መጻፍ ለሱ መፍትሄ አይሆንም?
ቆይ ዳዊትስ
ኑዛዜ መጻፍ ለሱ መፍትሄ አይሆንም?
ዳዊት የሆነ ነገር ሊል ነበረ።
ኦረረ ጭራሽ መለማመድ አልፈልግም።
ሞት የሚያስታውሰን የምንፈራበት ምክንያት የሚያስታውሰን ነገር ምንድን ነው ነው?
Exactly.
የሚያስታውሰን ነገር በትክክለኛ በሆነውና ነን በምንለው መካከል ያለውን ልዩነት ያስታውሰናል። ምን ለማለት ነው? አሁን እኔ ተምሬያለሁ፣ ወይ ገንዘብ አለኝ፣ ቤተሰብ አለኝ፣ ልጆች አሉኝ፣ እነዚህ ነን የምንላቸው ነገሮች አሉ። የሞት ሀሳብ ሰው መሆናችን ነው የሚያስታውሰው። ይሄ ሁሉ ነገር አለኝ የምንለው ነገር አይደለንም፣ ነገ አንኖርም ማለት እና እሱ አስፈሪ ነገር ነው ማለት መረሳቱ። አሁን የሚያሳዝነኝ ነገር መሞቴ ሳይሆን እረሳለሁ ከዛ በኋላ ማለት ሁሉም ሰው ይረሳኛል፣ ቤተሰብ ይረሳኛል፣ ሁሉም ሰው ይረሳኛል።
መረሳት በጣም ሁሉ ሰው ይረሳል፣ ይጽናናል።
እና እሱ በጣም የሚያስፈራ ነገር ይመስለኛል።
እኔ አንዱ ደግሞ የሚመስለኝ አንተ አሁን ያልከው መረሳቱ ምናምን የሚያስፈራን ይመስለኛል። ለእኔ ደግሞ ለምን እንደሆነ አላውቅም፣ የእውነት ሰው አውቆኝ ነበር ወይ የሚል ጥያቄ ቆይቷል። ሳውዝ አፍሪካ ሲሄድ ፓይለቱ በእኔ በኩል ያለው መስኮት በእኔ ሞት ፍርሃት ማለት ነው ነፋስ እያስገባ ነውና አይሮፕላኑን ለማሳረፍ እሞክራለሁ አለ
ወይኔ።
እና እንደምንም ብሎ ኪሊማንጃሮ አሳረፈው። ለእኔ ግን በዛ ሁሉ ጊዜ በጣም የቆጨኝ ለምን እንደሆነ አላውቅም። አሁን እኮ ብዙ ሰው ሰሎሜ ሞተች ብሎ የቷ TV director የነበረችው፣ የቷ ቃል አቀባይዋ፣ የቷ ምናምን እያሉ እኮ አውቃታለሁ ሊሉ ነው። አንዳቸው አያውቁኝም። እሽቅ ብዬ ማለት ነው። አታውቁኝም፣ አታውቁኝም ምናምን የመጣብኝ ማለት ነው። What is this need እኔነቴን ማለት ውስጤ እንዲታወቅ all those ስራዎች ናቸው። ገብቶሃል አባባሌ ወይ? I don't know ምን እንደሆኑ ገባ። እኔ ግን አይደለሁም ብዬ አሰብኩኝ። ከዛ ስናርፍ እዛ ሳውዝ አፍሪካ እራት እንብላ ሲባል አልበላም አልበላም፣ እኔማ ሰው እንዲያውቀው የሚፈልገው ልጽፍ ነው ብዬ ቁጭ አልኩኝ። ማለት ስሞት ተነቦልኝ እንዲነገርልኝ ይሄ እንዳልከው የመረሳት እንዳለ ከዛም ደግሞ የእውነት እኔ የተሰማኝ አውቀውኛል፣ ተረድተውኛል፣ እንዲረዱን ሰዎች የመፈለግም አይደል ጭንቅ ለምን still ከሞትም በኋላ እሱ matter ያደርጋል ነው ለእኔ ዳዊትዬ።
ሊነበብልኝ።
ለምን it shouldn't matter አይደል? ሞትሻል ሞትሻል
ሞተሻል።
ሞተሻል ሞተሻል ትዝ አይልሽም ግን በቃ።
አዎ፣ ግን መኖሩን ትርጉም ያሳጠዋል። እሱ እኮ ነው ችግሩ። ይሄ ሁሉ ልፋት ምክንያት ይፈልጋል። አሁን መኖራችን ምክንያት ይፈልጋል። የምረሳ ማልኖር ምጠፋ ነኝ ካልኩ በተወሰነ መልክ ስኖር ያ እንዳይሆን ሆኜ ልሰራ እችላለሁ። ያ እንዳይሆን ማለት ለሰዎች ለመርሳት የምከብድ ሰው ለመሆን ማለት ይሄ እንግዲህ በብዙ መልክ ስታየው ለምሳሌ ሰዎች ለምን አምባገነን ይሆናሉ?
ለመሆን
ህፃን ልጅ ሆነው ተወልደው ተስመው ምን ተብለው ልጄ ተብለው ያደጉ ሰዎች ናቸው። አይደለም እንዴ? ለምን አምባገነን ይሆናሉ ስትይ እሷ እንደው አፌ ላይ መጣ ምሳሌ ስለሆነ ነው እንጂ አሁን እኔ ሂትለር እንላለን ለምሳሌ አናውቀውም ሂትለር፣ ግን ሂትለር የማይረሳ ሰው ነው ማለት ሁላችንም በዓለም ላይ ያለ ሰው ሁሉ ያነሳዋል። የምንሰራውን ነገር ይወስናል ማለት በጣም መረሳት የማንፈልግ ከሆነ የምንሰራውን ነገር ይወስናል። በየዕለት ህይወታችንም እሱን ነው እንግዲህ እንድናስታውስ የሚያደርገን ማለት ነው። ሞትን ስንረሳው ሁሉም ነገር የምናደርገው ትርጉም ያለው እንዲመስለን ያደርጋል። በተወሰነ መልክ ትርጉምም ይኖረዋል። ለብቻችን ስንሆን የምሰራው ነገር ነው ያልሽው ነው ይመጣ ማለት እኔ ማን ነኝ የሚለው ጥያቄ ይመጣል።
Exactly.
እኔ ማን ነኝ ደግሞ ከባድ ጥያቄ ነው።
ከባድ ጥያቄ ነው።
በቀላሉ የምንመልሰው አይደለም። እሱን ያስታውሰናል። ስለሚያስታውሰን እንሸሸዋለን።
ለምንድን ነው እኔ ማነኝ ከባድ ጥያቄ የሚሆነው ዶክተር?
ለምንድን ነው? ለምን ይመስልሻል?
እኮ እንድትነግረኝ እኮ ነው።
ማነሽ ቤቲ? ማነሽ? ከባድ ጥያቄ ነው አይደለም ላንቺ ቤቲዬ?
ይሄ በጣም ከባድ ጥያቄ ነው። በነገራችን ላይ ማነች ቤቲ? ለአንቺ ቀሎሽ ከሆነ ለምን መሰለህ እኔ ማለት ብለሽ እንግዲህ externally accumulate ካደረግሽው ነገሮች ተነስተሽ ማንነትሽን መናገር አንቺ አይደለሽም።
አጠፋሽብኝ በቃ አሁን። ለምን?
አሀ ከቤተሰብሽ ስታድጊ ቤተሰብሽ የጫነብሽ አለ፣ society የጫነብሽ አለ፣ ትምህርት ቤት የጫነብሽ አለ፣ ወሬዎች እኔና አንቺ ስናወራ የጫንኩብሽ አለ ምናምን። ይሄ ከውጪ የሰበሰብነው information የገነባን እኛነት ይመስልናል እንጂ እኛነት አይደለም። ያ ምን ይባላል? እንደውም እሱን ነገር አውጥተ ነው እሱን ነገር ብትንትን አድርገሽ ስታወጪው ምንም መሆናችንን እናውቃለን ይባላል። In fact እንደውም ለምንድን ነው ህይወት ትርጉም ሊኖረው የሚገባ የሚባል ፍልስፍና አለ። የህይወት ትርጉሙ መኖር ነው የሚል ፍልስፍና አለ። እንደውም ህይወት ሞትን ማቅለል የምንችለው እኖራለሁ፣ እሞታለሁ። ለምንድን ነው የተፈጠርነው? በቃ ለመኖር ነው።
ግን ቀለል አድርገን አናየውም።
እኛ ነን።
እኔ ማን ነኝ የሚለውን ነገር ለመግለጽ መጀመሪያ ከስሜ መጀመር እችላለሁ። ከዛ እናት ነኝ ማለት እችላለሁ። ከዛ በጣም ጠንካራ ሰራተኛ ነኝ ማለት እችላለሁ። እነዚህ ሶስት ነገሮች እኔን አይገልጹኝም።
ይሄ ሁሉ external ነው፣ ግን የወለድሽው በ
ይገልጹሻል።
ማነሽ ነው ምንድነሽ ነው እሱ?
external activity ነው።
ምንድነሽማ ልባል አልችልም፣ ሰው ነኝ።
አይ ምንድነሽ፣ ምንድነው የምትሰሪው፣ በምንድነው
እንዴት ነው
እንግዲህ እኔ አላቅም፣ ግን ምን የሚል ክርክር አለ።
የምትገለጪው እያልክ።
የሰው ልጅ ሶስት profile አለው፣ ሶስት ገጽታዎች አለው ማለት ሙሉ እንድንሆን ሶስት profile አለን። አንዱ social profile ነው፣ ማህበረሰባዊ profile ማለት ነው። ማህበረሰቡ የከሌ እናት ሲልሽ social profile ነው።
አዎ
ወይ ደግሞ ቤቲ ጋርደን ኮፊ ባለቤቷ ስትባይ እኛ የምንሰጥሽ የ social እና የቢዝነስ ምንድን ነው profile ሽ ነው።
Business profile
ወይ ለሴት ደግሞ ከሆነን ፈርዶብን የአቶ ከሌ ባለቤት መባል ገባሽ፣ እንደ profile ነው። የተለያዩ ማህበረሰቡ የሚሰጠን
መሀል ላይ የሚገቡት comment ኦች በጣም ነው የሚያስቁኝ።
እንደፈረደብን።
ፈርዶብን የሚለው ነገር
ፈርዶብን
ገባሽ፣ የአቶ ከሌ ባለቤት እና social profile ኦች ናቸው እነሱ እንደ ማህበረሰቡ ይባላል። ከዛ ደግሞ ምን ብለው ያምናሉ? ከዛ ደግሞ professional profile አለ። Professional profile ደግሞ ኢንጂነር ነኝ፣ ዶክተር ነኝ፣ media personality ነኝ፣ አርቲስት ነኝ፣ ገባሽ፣ business woman ነኝ፣ የተለያየ የምንላቸው ሁሉ professional profile ኣችን ናቸው። እነኚህ ሁሉ important ናቸው። ግን ይሄ ከዛ ግን soul profile የሚባለው soul profile ማለት የውስጥ የነፍስ ገጽታችን ምንድን ነው ብሎ መጠየቅና የነፍስ ገጽታችን እነኝን ሁለት ገጽታዎች እንደ መድረክ መጠቀም ሲችል ነው ልህቀት የሚመጣው የሚል አመለካከት አለ።
የውስጥ የነፍስ ገጽሽ ምንድን ነው?
የውስጥ ገጽታሽን አውቀሽ የቢዝነስ ቢኖርሽ ልህቀት excellence ታመጫለሽ ላይ ወይ እኔ ሚዲያ ላይ ነኝ፣ የውስጥ ማንነቴን discover ማድረግ ብችልና ሚዲያውን ብጠቀም then I bring about ምንድን ነው excellence።
አዎ
እንደዚህ አይነት ነገሮች so ሶስቱም important ናቸው።
አሁን አዎ አይደሉም እያልኩኝ አይደለም። ከቅድሙ conversation ግን ስለ ሞት ስናወራ አውሮፕላን ውስጥ አንቺ በገጠመሽ ነገር ሰዎች በሰጡሽ profile
አልፈልግም እሱ
አትፈልጊም። ስለዚህ more አንቺ ማንነትሽን ስለምታውቂ ያን ነገር ጽፈሽ፣ አዎ፣ ስለዚህ ማን እንደሆንሽ ታውቂያለሽ ማለት ነው።
እንዲታወቅ ፈለኩኝ።
ለዚህ ነው ሰዎች
አይ አንዳንዴ አውቃለሁ፣ አንዳንዴ አላውቅም።
አታውቂም።
አይ በቃ በመሰለሽ
ቤቴ
ከባድ ነው፣
አንቺ comfortable
ሁል ቀን አላውቅም፣ አታስዋሽኝ።
ከባድ ነው፣ ከባድ
ግን እንትን ነው እኮ።
አንዳንዴ በደንብ የተገለጸልኝ ይመስለኛል፣ አንዳንዴ ግን okay እንደገና
ድብልቅ ይላል፣ ድብልቅ ይልብሻል።
ይሄን ነገር
ግን በቀላሉ ለማወቅ ራስን ማወቅ ከባድ ነገር ነው።
እናውቃለን። ራስን ማወቅ
ግን ምን ማለት ነው? እኔ የምንለው ለብቻችን የምናወራው ነገር ማለት ነው። ለብቻዬ ሳወራ ዶክተር ዳዊት ምናምን እያልኩት አላወራም ራሴን or
of course
ዳዊትዬ
ከዛ ጋር እንትን ንግግር የለኝም፣ ከእንትኔ ጋር ከምሰራው ነገር ጋር ንግግር የለኝም። ውስጤ ሁላችንም ውስጥ ማለት ነው ሌላ ሰው አለ ማለት የምናውቀው ሌላ ሰው ማንም ሰው የማይረዳው እኛ ብቻ የምንረዳው አንድ ነገር ሳደርግ ለምን እንዳደረግኩት የማውቅበት ወይ በጎ ነው የሚለኝ ወይ ደግሞ ይህን እንኳን ልክ አይደለህም የሚለኝ
so የአንተ conscious part ነው።
ውስጥሽ አለ።
conscious
ቅድም አንተ ስትገልጸው ሰዎች መሞታቸውን ሲያውቁ የተሻሉ ሰዎች ሊሆኑ ይችላሉ፣ ወይ እንዳልረሳ ብለው ሊያደርጉት የሚችሉት ነገር አለ፣ ወይም ደግሞ እንደ ሶሊ መቀበር ፈርተው ላለመቀበር በጣም ረጅም ጊዜ ለመኖር የምናረጋቸው ለውጦች ሊኖሩ ይችላል።
ለመኖርም አይደለም በጣም
አይደል ነው እንጂ
እኔ እንጃ ረጅም ጊዜ መኖር አይመስለኝም።
እሷ
የእኔ ችግሬ
በቃ እንዳለ ሀሳቡ ሞት የሚባለው
the idea of it.
በቃ it's ከባድ።
ሀሳቡ ራሱ
ስለዚህ እኔ እኔን ካላወቅኩት ልትረዳኝ ትችላለህ ዶክተር፣ እንዴት ከነዚህ ስሜቶቼ ጋር ይኸውም በአንድ ርዕስ ላይ ብቻ ነው፣ ብዙ ርዕሶች ልናነሳ እንችላለን። ከነዚህ ነገሮች ጋር እንዴት deal ማድረግ እንችላለን? እኛ ራሳችንን ካላወቅን ይሄን ነገር እንዴት አድርገን ልንወጣው እንችላለን እንደ ሰው?
እንግዲህ መጠየቅ ነው ያለብን ማለት ይሄ ረጅም ጊዜ የሚፈጅ conversation ነው።
Okay, right.
ግን እያንዳንዱን የምናደርገውን ነገር ለምንድን ነው የምናደርገው ብለን መጠየቅ አለብን። አሁን ግልጽ የሆኑት መልሶች አሉ። ግን እሱ ባይሆንስ ኖሮ ማለት ቤቲ የቢዝነስ ሰው ባትሆንስ ኖሮ፣ እናት ባትሆንስ ኖሮ፣ የሆነውን የሆነው ለምንድን ነው ነው ጥያቄ። ለሱ መልስ ለማግኘት በጣም እንደው ከቀረብን ገጠመኞቻችን ነው የምናነሳው። በዚህ ጊዜ እንደዚህ ስለሆነ፣ ይሄን ስለሰራው፣ ይሄን ስላገኘው፣ ከከሌ ጋር ስለተዋወቅኩ ያ ይሆናል እንጂ ከውስጤ ግን የሆንኩት ለምን እንደሆንኩ እርግጠኛ ሆኜ በዚህ ምክንያት ነው የምለው ነገር የለም፣ ከአጋጣሚዎች ውጪ ማለት ነው። ያ በጣም ከባድ ነው የሚሆነው። ከባድ ነው የሚሆነው ምንድን ነው? የአንቺ አስተዳደግ፣ የኔ አስተዳደግ፣ የሰው ሁላችንም አስተዳደግ የተለያየ ነው። የመጣንበት ቤተሰብ የተለያየ ነው። ያ በተወሰነ መልክ ምን አይነት ሰዎች እንደሆንን ይወስናል። ምን አይነት ሰው እንደምንሆን ይወስናል በተወሰነ መንገድ። ለምን እንደሚወስን ግን አናውቅም። ማለት ሁሉም እናትና አባት ጥሩ እናትና አባት ነው ማለት ለሁሉም ሰው።
ትክክል ነው።
ግን እኛ በጣም የተለያየን ሰዎች ለምን እንሆናለን? ሁሉም ሰው ለሁሉም ሰው ለምን ጥሩ አይሆንም?
Even ከአንድ ቤት ተወልደ ለምን የተለያየ ትሆናለህ?
እንሆናለን።
ስለዚህ አንዳንድ ነገሮች አሁን እንደተረዳሁት አንተ ከምትለው ጊዜና አጋጣሚ ስለሚያመጣቸው እኛ ራሳችንን ሳናውቀው somehow እዚህ ነገር ላይ ደረስን ማለት ነው አይደል? Okay.
ተስማምቶሻል እሱ?
ገና እያሰበችው ነው።
ገና ነች። ጂም ስትሄድ ደግሞ ገና ከራሷ ጋራ ደግሞ ተነጋግራ
እያሰበችው ነው።
እየሮጠች እንደገና ታስበዋለች። አዎ። ስለዚህ እነዚህ ነገሮች እንደገነቡን ሁሉ ከዛ እኛ ደግሞ ይሁነኝ ብለን የምንጨምርባቸው ሀሳቦች አሉ። አሁን የኔ ጥያቄ ሁልጊዜ በተለይ ስለ ሞት ሲወራ ይሁነኝ ብለን ታዲያ ለምን አንጋፈጠውም? ለምን አናወራውም? አሁን ዛሬ ማውራታችን በጣም ደስ ያለን ሰሎም ይሄንን እናውራው ስትይ በጣም ደስ ያለኝ ለዛ ነው። ሁሌ እንደማይቀር እያወቅ ነው አንድ ነገር በህይወት ማይቀር ምንድን ነው ብንባል እርግጠኛ የምናውቀው እሱን ነው።
እርግጠኛ የምናውቀው ደግሞ።
ምንም ማውራት የማንፈልገው እሱን ነው። ስለዚህ even conversation ኑ እንዴት ይጀመር? ምክንያቱም ምንድነው እያየሁኝ ያለሁት ይሄንን ደፍረው በማያወሩ ቤተሰቦች ዘንድ ደግሞ ሰው ከሞተ በኋላ የሚፈጠር በጣም ብዙ ብጥብጥ ይነሳል። በጣም ብዙና ያንን even okay የኛ መሞትስ ሞትን ከኛ በኋላ እኮ ነገሮች ማይስተካከሉት እኛ ፈርተን ሳናወራው ላይቀርልን ሞተን ከዛ የሚፈጠሩት ነገሮች ናቸው። ምናልባት ብናወራው፣ ምናልባት ያንን ይፋ አውጥተነው ተነጋግረንበት ተጨቃጭቀን ምናምን ወስነን ቢሆን እኛ ስለ ሞት ያለንን ፍርሃት አይቀንስልንም ወይ?
የ even የሟቹን ሰው መብት አንጠብቅም ከመፍራታችን የተነሳ because we don't have the language for it። ቃሉ የለንም፣ ስለ ሞት የምናወራበት የምንጠቀምበት ቃል ስለሌለን። ሁለተኛ ካረፉ በኋላ እነኛ ሰዎች ወይም ከሞቱ በኋላ እንዴት ነበር የሚፈልጉት? ምን ነበር የሚፈልጉት? ከ simple ነገር እንዴት መቀበር ነበር የሚፈልጉት? የት መቀበር ነበር የሚፈልጉት? እኔ እንጃ ማን እንዲመጣ ይፈልጉ ነበር? እነኚህ ሁሉ ነገሮች ድብስብስብስ እንዳሉ ነው የዛ ሰው ህይወት celebrate ሳይደረግ ሳይከበር በቃ አንቺም ጮኸሽ እነሱም ጮሆ አገሩም ጮሆ ቀብረሽ ትመለሻለሽ። እና ያ ሁሉ ቀብር ያ ሁሉ ጩኸት is it really ስለእነኛ ሰዎች አይደለም። ምክንያቱም የእነሱንማ ድምፅ እድል ሰጥተን አልሰማንም። ምን ምን ነበር የሚፈልጉት? Like coming to terms with death የሚባለው ነገር፣ ከሞት ጋር መተዋወቅ፣ መገናኘት፣ መነጋገር፣ ከዛ ብሎም ከተቻለ facing it ምን ማለት ነው እና ምን ይጠይቃል?
መጀመሪያ ማውራት።
ማውራት።
መጀመሪያ ማውራት፣ ማውራት ማውራት።
እኔ ደግሞ መጀመሪያ መሞት ያልሽ መስሎኝ።
አይ መጀመሪያ ማውራት አልኩኝ።
እንትን አንደኛው አመለካከታችን በአጠቃላይ አዎ ስለ ሞት ለምን አናወራም? ለቤተሰባችን ለምን አንነግርም? ስለ ራሳችን ሞት፣ ሞትን መጥፎ ነገር ነው ብለን እናስባለን።
እናስባለን።
ግን ሞት መጥፎም ጥሩም ነገር አይደለም። ማለት ስለ አሟሟት ልናወራ እንችላለን። በህይወታችን ሁለት ነገር ላይ ምርጫ የለንም። መወለድ ላይ ምርጫ የለንም፣ መሞት ላይ ምርጫ የለንም። ማለት ሁለቱም ላይ ምርጫ የሌለን ጉዳይ ነው። ስለዚህ ጥሩ መጥፎም ሊሆኑ የሚችሉበት አጋጣሚዎች ሊኖሩ ይችላሉ። ተፈልጌ ነው ወይ የተወለድኩት? ከተወለድኩ በኋላ ተፈልጌም ቢሆን ምን አጋጠመኝ? አንድ ነገር ነው። ሞትም እንደዛ ነው። ማለት እኔ ስለፈለኩ ስላልፈለኩት የሚሆን ነገር ስላልሆነ ጥሩ መጥፎ የሚያስብለው ነገር የለም። እሱን ማሰብ ይፈልጋል። ማለት መጥፎ ነገር አይደለም፣ ጥሩም ነገር አይደለም። ጥሩ የሚሆንባቸው አጋጣሚዎች ግን ሊኖሩ ይችላሉ። ለምሳሌ ስቃይ ውስጥ ያለ ሰው ቢሞት መጥፎ ላይሆን ይችላል። ጥሩ እረፍት ሊሆንለት ይችላል። አይደለም? እሱን አንድ ማሰብ የሚያስፈልግ ይመስለኛል። ሁለተኛ ስለ ሞት የሚያስፈራን ነገር የግንኙነቶች መቋረጥ መሆኑን መረዳት ያስፈልጋል። ማለት ስለ ራሳችንም ሞት ቢሆን ስለምንወዳቸው ሰዎች ሞት ቢሆን በጣም የሚያስፈራን ነገር ያለን ግንኙነት መቋረጡና ሲቋረጥ ምን እንደሚሆን ስለማናቅ ነው። ምክንያቱም አሁን ረጅም ዓመት ከወላጆቻችን ጋር ኖረን እነሱ ሳይኖሩ ህይወትን መገመት አንችልም። ማለት እንዴት እንደምንኖር መገመት አንችልም። ያ ያስፈራል። ስለሚያስፈራ መነጋገር አለብን ወይ ብለን ለመነጋገር የሚቸግርባቸው ሁኔታዎች ሊፈጠሩ ይችላሉ። ዞሮ ዞሮ ግን ሶስት ነገር ማስተዋል በጣም ጥሩ ነገር ነው። አንድ፣ የግንኙነት መቋረጥ ከሆነ ከሞት በፊት የነበረን ግንኙነት ምንድን ነው? ስጋዊ ብቻ ስለሆነ ሳይሆን በጎ ነበረው ወይ? ምን ጥሩ ምን መጥፎ ጎን ነበረው? ምክንያቱም ሁሉም ግንኙነት ጥሩና መጥፎ ጎን ነበረው። መነጋገር ማለት መጥፎውን መነጋገር ይፈልጋል።
አንተ የምትለው ነገር የሚያስቅ ነገር ሆኖ ሳይሆን አሁን በእኛ culture፣ በእኛ ባህል ማለት ነው፣ የሆነ ሰው በድሎህም ክፉ ነገር አድርጎ terrible ሰው ሆኖ ሲሞት ቆመን የማናናግረው ሰው ወይም ከእሱ ጋር ለመነጋገር ፈቃደኛ ያልሆንበት ሰው፣ ቤታችን እንዲመጣ የማንፈልገውን ሰው ሲሞት respect አድርገን ወይ አክብረነው እዛ ቦታ ሄደን ልናለቅስ እንችላለን።
አገባ እሪ ይላል።
ቀብሩ እንዲሄጃለሽ?
አዎ ትክክል ነው። ሁለተኛውን ንገረን። ይቅርታ።
ትክክል ነው። አሁን እሱ ነው ትክክል ነው፣ ትክክል አይደለም። ዞሮ ዞሮ ፍርሃቱ ነው የሚወስነው።
እሺ።
ማለት በቁማችን ከሰው ጋር ያለን ግንኙነት በጎ ነው ወይ? አሁን እያንዳንዳችን ያለን ግንኙነት ጥሩ መጥፎም አለው።
አዎ በትክክል absolute
ከማንም ሰው ጋር ያለን ግንኙነት ያን መነጋገር እንትን ይፈልጋል። ምንድን ነው እሱ?
ድፍረት፣ ጉብዝና ይጠይቃል።
ድፍረት ይፈልጋል፣ ጉብዝና ይፈልጋል እሱ። ሁለተኛ ሰው ሲሞት መጥፎውን ማሰብ ጸጸት ይፈጥራል። ማለት ሞቶ ከእንደገና እኔ እንዴት ምን አይነት መጥፎ ነኝ የሚል ከራስ ጋር ንግግር ውስጥ
already ሞቷል ብዬ
ለራስሽ
ለራስሽ ነው ራስሽ ነው የምትታገው።
ለራስሽ እኮ
ለራስሽ።
አንድ ሶስተኛ ቅድምም ሲባል የነበረው ነው የቀረብን ነገር ነው። ማለት አሁን ሰው ሲሞት ሰው ሞተ፣ ግን ከዛ ሰውየው የለም። የጎደለውን የምናውቀው እኛ ነን። የጎደለውን የምናውቀው እኛ ነን። ምክንያቱም አንድ ሰው ባልና ሚስት፣ ጥሩ ምሳሌ ባልና ሚስት ነው ብዙ ጊዜ የምሰጠው ምሳሌ። 20 ዓመት 30 ዓመት አብረው የኖሩ ባልና ሚስት ቢኖሩና ባል ወይ ሚስት ብትሞት አንድ ሰው ብቻ አለ የሞተው። 20 እና 30 ዓመት ነው አብሮ የሞተው።
ትክክል።
ወላጅም ሲሞት እንደዛ ነው። ይሄ ሁሉ ሲጠፋ እኛ ላይ የሚፈጥረው ጫና ከባድ ነው የሚሆነው። ስለዚህ ከሞት በፊት የነበረን ግንኙነት፣ በሞቱ ጊዜ የሆነው ነገር፣ ቅድም ሲባል የነበረው ነገሮች ወሳኞች ናቸው። አለ ድንገት ነው ወይ ማለት የምንለውን ብለናል ወይ? ከዛ ማድረግ የምንፈልገውን አድርገናል ወይ? የሟችን ፍላጎት ለማሟላት እንደዚህ ሞክረናል። ከሞተ በኋላ ግን ሁሌ የማናስበው ነገር ረጋ ብለን ምንድን ነው የተለወጠው ነገር የሚለው ማሰብ አንፈልግም። ብዙ ጊዜ በጭንቅላታችን ይዘነው መቆየት ነው የምንፈልገው። እንዳልተለወጠ አድርገን ነው ይዘነው መሄድ የምንፈልገው። የተለወጡ ነገሮች አሉ። እሱን ሳናረግ ሀዘንን ማስተናገድ አንችልም። ሌላ የመጨረሻው የምናዝንበት መንገድ ለቅሶ ብቻ ሊሆን አይችልም። እያንዳንዱ ሰው የሚያዝንበት መንገድ፣ ብዙ ሰዎች ይሄን ብዙ ሰው ይጠይቀኛል። ማለት እናቴ ሞታ አባቴ ሞቶ እህቶቼ ወንድሞቼ ሲያለቅሱ እኔ አላለቀስኩም እና አላዘንኩኝም ወይ ብሎ ይጠይቁኛል። እና አላዘንሽም ማለት አላዘንክም ማለት አይደለም። የምታዝንበት መንገድ ይሄ ነው ማለት ነው። ሁል ጊዜ እሱን ማስተዋል ይፈልጋል። ማለት ሁሉም በተመሳሳይ መልክ ስለማይሆን፣ ምክንያቱም ሀዘናችን የሚወሰነው በነበረን ግንኙነት ስለሆነ የአንድ ወላጅ ልጆች ሆነን ሁላችንም ተመሳሳይ ግንኙነት የለንም ከወላጆቻችን ጋር። አንዳንዶቻችን እረፍትም ሊሰማን ይችላል። ማለት ሲሞት ወላጅ ተሰቃይቶ ነበር አረፈ፣ ያ አረፈ የሚለው ማሰብ ራሱ ደግሞ በጣም ጸጸት የሚፈጥር ነገር ነው። ማለት እንዴት ነው እኔ አረፈ የምለው? እንደዚህ ሆኖ ቢቆይ ብዙ ሰዎች ይላሉ፣ እንደዚሁ እንዳለ ቢቆይ እኔ አልደከመኝም እንደዚህ አላልኩም። ግን በውስጣችን ደግሞ ትንሽ የእረፍት ስሜት relief ስሜት እንደዚህ ሊኖር ይችላል።
Relief የማድረግ
እነዚህ ሁሉ እናለቅሳለን አናለቅስም እንዴት ነው የሚሆነው የሚለውን ነገር ይወስናሉ። ያ ማለት ግን አላዘንም ማለት ጭራሽ።
አይደለም።
ወደ ራሳችን ለመመለስ ማለት ነው። Mortality በአማርኛ ምን እንደሆነ አላውቅም። ምንድን ነው?
ሟችነት
የራሳችንን ሟችነት መቀበል ጋር ወደ ራሳችን ብንመልሰው
ታማኝ
ሟች መሆናችንን ማወቅ።
ሟች መሆናችንን መቀበል። ምክንያቱም አንዳንድ ጊዜ ምን ብዬ አስባለሁ፣ መልሴ አይደለም ግን የራሳችንን ሟችነት ብንቀበል ምናልባት የሌላንም ሞት የመቀበል እድል እንትን አቅማችን ከፍ ሊል ይችላል። ከሁሉ በላይ ደግሞ ወደኋላ ለመመለስ አኗኗሯችንን ትርጉም ያለው ያደረገው ይሆን ወይ የራሳችንን ሟችነት ብንቀበል እላለሁ። በሌላ በኩል ደግሞ የምላለው የራሴን ሟችነት ብቀበል ለምን እስከ እንቅልፌ እነሳለሁ?
ምክንያቱም አልሞትም ብዬ ማሰቤ መሰለኝ የሁሉ ደፋ ቀና ወደ ላይ ወደ ታች የሚያደርገኝ እንጂ እኔማ እሞታለሁ ብል ዛሬ በቃ ለጥ ነው የምለው። እና በዚህ መሀልስ እንዴት ነው balance ኡን የምናገኘው የሚል ነገር ለመናገር እናውራ እስኪ።
የቤቴ ልቧ እየመታ ነው።
እኔ ይታይሻል አይደል?
አባዬ የሆነ ነገር አንዳንድ ገብገብገብገብ ሲል ታየኝ።
እኔ የሚሰማኝ ነገር እዚህ ምድር ላይ እስከኖርኩ ድረስ የሆነ ጊዜ ላይ የእኔ ህይወት ማብቂያ እንዳለው አውቃለሁ። ግን ማብቂያ ስላለው አሁን የምኖርበትን የኑሮ አይነት ወይም ደግሞ አሁን የሆንኩትን ወይ ያለኝን ስብዕና እቀይረዋለሁ ብዬ አላስብም። ያ የመጣው ከስር ተነስቶ የመጣበት የራሱ አመጣጥ ስላለው ትሞቻለሽ ስባል ያን ነገር አፍርሼ ሌላ ነገር መገንባት አልችልም ብዬ ነው የማምነው። ለምን ያ እኔነቴ ነው፣ ስብዕናዬ ነው። That's who I am እንደ ሰው። ግን የሚሻለው ብዬ የማስበው በተቻለ መጠን የሰው ልጅ ሲኖር መልካም ነገር እያደረገ ቢኖር፣ ለሚያምንበት ነገር ወይ value ላለው ነገር የቆመ ቢሆን፣ በሚሞትበት ጊዜ እንግዲህ ሞት ጥሩ ነገር ባይሆንም የተሻለ ይሆንለታል ያን ነገር ሲያስብ ብዬ አስባለሁ። እኔ መሞት አልፈልግም።
የሞተው ሰውዬ ነው የሚያስበው?
ሊሞት ሲል ወይ ያው እንግዲህ
ሟችነት
መጨረሻ ላይ።
መጨረሻ ላይ ማለት ነው ሟችነትሽን ስትቀበዩ። ለምንድን ነው በዕለት ተዕለት ኑሯችን አሁን ጠዋት እንነሳለን፣ extra ቀን እንኳን እንደተሰጠን notice ሳናረገው ነው ቀኑን የምንጀምረው ሁላችንም።
አዎ ልክ ነሽ። በጣም
ስለዚህ appreciate በማድረግ ብንጀምር ይሻላል ብዬ ነው የማስበው።
ልክ ነሽ።
ያ ደግሞ ምንድነው በቀን የምንሰራውን ነገር ያው ስራ ላይ ስንሆን የምናሳልፈው ሰዓት የቱ ጋር እንዴት ከማን ጋር እንደሆነ በደንብ እንማራለን፣ እንሰለጥናለን ማለት ነው። ያ የምናገኘው ስልጠና ለምንቆምለት ነገር ወይም ደግሞ እኛ ትተን ለምናልፈው ነገር መሰረት ይሆናል ብዬ አስባለሁ። ስለዚህ ሁለት ነገር ነው አሁን እኔ የተረዳሁት። ዶክተር ዳዊት ሲሞት የሚያስፈራው ነገር መረሳቱ ነው።
መረሳት።
ሶሊ ደግሞ ስትሞች የሚያስፈራሽ ነገር መቀበርሽ ነው። ከዚህ በኋላ
መቀበሬና አያውቀኝም ሰው ብዬ ማሰቤ፣ የእውነቷን ሰሎሜ ማንም ሰው አያውቅም ብዬ ማሰቤ።
አዎ እኔ ደግሞ አሁን ምን እያሰብኩ ነው ከዚህ conversation፣ ስሞት ምንድን ነው የሚያስፈራኝ? ማለት ማለፌ ነው የሚያስፈራኝ ወይ ስራዬን ትቼ መሄድ ነው የሚያስፈራኝ? ምንድን ነው የሚያስፈራኝ? I don't know። ብቻ ሁሉ ነገር ያስፈራኛል። ብቻ በአጠቃላይ ግን በትክክል እቺ ናት የምታስፈራኝ ብዬ የምናገረው ነገር የለም።
በመፍራት ደረጃ ሳይሆን ስሞት ብዬ የማስበው ወደዚህ ምድር ስመጣ ስጦታ ተሰጥቶኝ ነው የመጣሁት፣ ለዚች ዓለም እንዳበረክት፣ ለሰው ልጅ እንድሰራ፣ እንድሰጥ እና ሙሉን ሰጥቻለሁ ወይ ወይንስ እንደመጣው እንደሞላሁ ነው ወይ የተመለስኩት? እና እሱ ነው በጣም የሚያሳስበኝ። እና ሁልጊዜ ስነሳ ስራዬን ከዛ ጋር መጉደል አለብኝ። ይዤ የመጣሁትን ስጦታ ሰጥቼ ነው እንጂ ልክ እንደ መልእክተኛ አሁን እንዴት ነው ፖስተኛ መጥቶ ፖስታውን ከዛ አሳይቶሽ ይዞሽ የሚመለሰው? አይሆንም። እሱ ያሳስበኛል። ሌላ ይቅርታ ያሳስበኛል። So ልክ መሞቴን ሳስብ ጥፋቴን ነው እና ማንን ነው አስቀይሜው ያለ ሰው አለ? So ባላገኛቸውም ይቅርታ ጠይቃለሁ በውስጤ እና ፈጣሪ ሆይ አንተ አድርስልኝ ይቅርታ መጠየቄ። ከዛ የበደሉኝንም አስብና ይቅርታ አረጋለሁኝ። ይዤውም መሄድ የማልፈልገው እነዚህን ሁለት ነገሮች ነው።
ኧረ መቲ እየተዘጋጀሽ ነው የሚመስለው
አዎ ያስፈራል በጣም።
አዎ፣ እና ሁሌ ግን
ነገሩ።
በደንብ በተንተን አድርገሽ።
ለምን እንደሆነ ታውቂያለሽ? አንድ በጣም ብልህ ሰው ነበረ፣ የእናቴ ዘመድ። በጣም ብዙ ልጆች ነበሩት፣ ሀብት ነበሩት እና አሁን ከሞተ በጣም ቆይቷል። ግን እስካሁን ድረስ ፍቅራቸው፣ አንድነታቸው ያለ ነው የሚመስለው። እና እናቴ ምን ትላለች ሁል ጊዜ፣ እሱ እኮ ቀድሞ አዘጋጅቷል፣ ሁሉ ነገር አስተካክሏል ትላለች። So አንዴ በጣም ይሄ ሁሉ ነገር አሰብኩ አሰብኩ አሰብኩና እንደውም አሁን አመት ሊሞላኝ ነው ከጻፍኩኝ፣ ቁጭ አልኩና አንድ ጊዜ በጣም ወዶ አጎቴ ሞቶ 7ኛ አመቱን እያከበርን still ይለቀሳል እና ህይወቱን አሁንም እየሳቅን ወይ እሱ እኮ እንዲያርጎ እያለን አይደለም ያከበር ነው። አሁንም ሞቱ ነው እንጂ የሚያሳዝነን ህይወቱን ማክበሩ አይደለም። እና ከዛ ቆይ አልኩኝና ይሄ ሁሉ ነገር እንዲሆን እንዴት አድርጌ ብዬ ቁጭ ብዬ ጻፍኩት። By the way እኔ ኑዛዜ አለኝ።
ቁጭ ብዬ የጻፍኩት።
እኔ የለኝም ገና።
ከዛ እንዴት ነው የጻፍኩት መሰለሽ?
እምቢ።
አኗኗሬን ስለማቅ አሟሟቴ okay ሞትኩኝ። ስሞት እንዴት ነው መቀበር የምፈልገው?
አኗኗሬን ስለማቅ ነው።
አዎ፣ አኗኗሬ ሁሉ ቀኔ ሙሉ ነው የምኖራት። ማታ ከፍቶኝ አልተኛም። በቃ እቺ ቀን ከትናንቴ ጨመር አርጊያት ነው የምኖረው አውቃለሁኝ። ዛሬ ጠዋት ስነሳ ከትናንትና ጨመር አርጌ እንደምኖር አውቃለሁ። ማታ ስተኛ እፎይ ከትናንት የተሻለ ኖሬ ያለሁኝ ተመስገን ብዬ ነው የምተኛው። So አሟሟቴንስ እንዴት እንደዛ ላርገው ጻፍኩት ቁጭ ብዬ። ለወላጆቼ ሳወራ ለእኛ ትንገሪን እኛ አንኖርም ለትንንሾቹ ብትፈልጊ ንገሪ አሉ።
አዎ
እሺ አልኩና ለተወሰኑ ጓደኞቼ ልኬላቸዋለሁኝ።
መጽሐፍ ምናምን አታረጊም?
አሁን ኦንላይን አወጣዋለሁ ብያለሁ።
ኑዛዜውን
ኑዛዜ ይታወቅ። ለምሳሌ ስቀበር እኔ የማልፈልገውን ነገር ልንገርሽ፣ ኮንክሪት አልፈልግም። አገር ኮንክሪት መሬት፣ አይ እኔ መሬት እና ምቀኛ ስግብግብ የሆንኩ ይመስለኛል።
ወይ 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 እሱ ነገር አዎ፣ በጣም
አፈር ልሁንና እስቲ ነፍሳት ይብሉኝ አትክልት
ጅብ ምናምን ነው የሚጎትትሽ።
በዛው
ይትከልብኝ ምናምን።
ከዛ
አዎ
አይጎትቷት።
ጅብ ነው የሚጎትታት።
እና በሰሌን ተጠቅልዬ ልቀበር።
እሱም እኮ ይበላል፣ ጠግቦ እኮ ያድራል ሰሎምዬ።
እውነቴን ነው። አፈር ላይ ዝም ብለሽ አዎ፣ ታደሰ ሙት በኢትዮጵያ ኑሮ አንድ ጅብ ነው ይዞ
እሱስ ማን አለው?
እሱስ አለበት ይብላ።
ይቅርብሽ፣ በኮንክሪት ይሻላል።
እሱስ ማን አለው?
ኮንክሪት እንዳትቀበሪ፣
ጅብ እንዳይጎትትሽ በኮንክሪት።
ወይ ምናምን አላውቅም።
እንዳትቀበሪ በኮንክሪት፣
እኔ በሰሌን ነው መቀበር የምፈልገው። እንደውም በእርጥብ በኮባ ብሆን ደስ፣
በሰሌን አፈር ውስጥ መዋሃድ መቻል አለብሽ።
መትዬ ኢትዮጵያ ውስጥ አያዋጣም።
አይ በኮባስ ብሆን እና ብቻ ከአፈር ልገናኝ ብል ይብላኝ እና ነፍሳት ይብሉኝ።
እኔ የምልሽ box አይሰረቅም እንዴ ኮንክሪት ከሌለው? አዋ
እንዴት ነው የኔ ሞት ሞቶ ነው
ህይወት እኮ በዛ እንደሚቀጥል
ዋናው
የሚቀረው።
ታውቂያለሽ።
Exactly።
ህይወት እየቀጠልሽ ነው።
ያው ኮንክሪት አለው ከውጭ።
ለምሳሌ ሌላ በጣም የምፈልገው ነገር ስሞት የእውነት አሁን የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው በእውነት ስሞት፣ አዎ እኔ ስሞት ኮንክሪት አትስሩ ብያለሁ አይደለ?
ኧረ ኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው
በቅጠል ወይም በሰሌን ተጠቅልዬ እላይ ላይ ችግኝ ትከሉ እስቲ ዛፍ ይሁን
okay፣
እና ህዝቡ አንቺ ጋር ቁጭ ብሎ ይደር፣ አንቺ ወደ አፈርነት እስከምትቀየሪ ምንድን ነው እያልሽ ያለሽ?
አልሽ የሚጎትተኝም ካለ እኮ it's okay።
እናንተ ተሰብሰቡ ተሰብሰቡ።
እንዴት ይሆናል?
እሺ እሺ፣
ግን እኮ ይሄ አሟሟቴን አቀባበሬ ምናምን አይደለ።
Funny.
ከዛ ከለቅሶ ለምሳሌ እኔ አሁን 40 80 ምን ሲባል ከሚለቀስ ጓደኞቼ ተሰብስባችሁ ወይ መቲ እኮ ብላችሁ የተናደደብኝም አንዴ እንዲያቃጥለኝ በሉ it's okay ሳቁ ምናምን ስለኔ።
Celebration celebration
ግን ከዛ ደግሞ ማስተካከል ያለብኝ አሁን እናት ነኝ፣ ልጅ አለኝ። የልጄ ቀጥሎስ የሚለው እሱ ያሳስበኝ። ስለዚህ ልጄን ማን ያሳድጋት? ወላጆቼ። ወላጆቼ እኔ ከነሱ በኋላ ከሆንኩኝ ደግሞ ብዬ በተርታ ቁጥር 1፣ ቁጥር 2፣ ቁጥር 3 ልክ እሱን ያደረግኩ ዕለት ያገኘሁት ነፃነት። ምክንያቱም እኔ አሁን ሞቼ ልጄ ምን ትሆናለች አልልም እና ነግሬያቸዋለሁ። የሚመለከታቸው ሰዎች ማን እንደሆኑ ያልነገርኳቸዋለሁ። እሺ ከዚህ በኋላ ነግራቸዋለሁኝ። So ልክ እሱን ሳስብ okay ልጄ እኔ ሞቼ ምን ትሆናለች የሚለው ካላሳሰበኝ በቃ አሁን ሙልት ብዬ መኖር እችላለሁኝ። So ለእኔ ሙሉ ህይወት ማለት ልክ ጠዋት ስነሳ ቀኑን በጉጉት መጠበቅ፣ ወይ አዲስ ቀን መጣልኝ።
ካመን ነው ከኛ ቀጥሎ እንዲሆን የሚፈልገው ወይ ደግሞ value ናቸው ያልሻቸው እንደ ይቅርታ አይደል? እንዴት መታወስ እንደምፈልግ ከጻፍኩኝ፣ ልጄን ማን እንደሚንከባከብልኝ ከወሰንኩኝ ከሞት ጋር ታርቄያለሁ ነው የመቲ።
ይንከባከብልኝ።
አዎ።
ያን ማድረጌ ማለትም የወደፊቱ እኔ ካለፍኩ ወዲያ እንዲህ እንዲሆን ነው የምፈልገው ብዬ ማወቄ ከሞት ካለው ፍራቻ ነፃ አውጥቶኛል ነው የመቲ አይደለ? So በዚህ ምክንያት ታርቄዋለሁ ነው ሞትን። ሳይት
እንግዲህ ብዙ ስነ ልቦና ምናምን ስንል ሰው ከተወለድን ጀምሮ በተወሰኑ እድገት ደረጃዎች ላይ እናልፍና የመጨረሻው ከሚባለው ለመሞት ያለን ዝግጁነት። ስለዚህ አንዳንዶቻችን በየትኛውም ጊዜ ለመሞት እንግዲህ በእድሜ ብንከፋፍለው የምንደርስበት እድሜ ይኖራል። ከዛ በኋላ በቃ ጨርሻለሁ፣ ኖሬያለሁ፣ ከዚህ በኋላ በማንኛውም ጊዜ ብሞት ምንም ችግር የለም የምንልበት ደረጃ ላይ እንደርሳለን። የቁጥር እድሜያችን ሳይሆን እንግዲህ የአኗኗራችን የፍላጎቶቻችን መሟላት አለመሟላት ምናምን ሊሆን ይችላል። አንዳንዶቻችን ደግሞ በእድሜያችንም ትልቅ ሆኖ ከእንደገና ድጋሚ እድል እንዲሰጠንም እና መሞቱን የማንፈልግበት ደረጃ ላይ ልንደርስ እንችላለን። እኔ አሁን በግሌ ብትጠይቁኝ ሟችነትን ማወቅ ብዙ እንዳንቆጥብ ያደርገናል። ስንኖር ማለት ብዙ ጊዜ ስንኖር ጊዜ አለን ብለን ነው የምንኖረው።
ወደፊት የምንኖረው ነው ይመስለን። ይሄ ነገር ተሟልቶ ይሄን አድርጌ ከዛ በኋላ በዚህ ጊዜ እኖራለሁ ብለን ነው የምንኖረው። ሟችነታችንን ስናቅ ግን ያ ሟችነት ማለት ዛሬ ሊሆን ይችላል፣ ማለት የትኛውም ሰከንድ ሊሆን ይችላል። ማለት እሱ ነው እንግዲህ እውቀቱ። አሁን የሞትን እውቀት እንደምንሞት እናውቀዋለን፣ ግን በማንኛውም ሰከንድ ነው። ያው ሌሎች ሰዎች ይሞቱ ይመስለናል እንጂ እኛ የምንሞት አይመስለንም። ከዚህ ወጥተን በመኪና ተገጭተን ልንሞት እንደምንችል ብዙም አናስበውም። እሱ ያ ሲሆን በእያንዳንዱ አጋጣሚ ሳልቆጥብ አድርጌያለሁ። ያ ማለት ሁል ጊዜ እንደዛ አደርጋለሁ ማለት አይደለም። እንደዛ ብሎ መኖሩ ከባድ ነው በራሱ። ግን በተወሰነ መልክ ለምሳሌ የማስተምር ከሆነ ሳስተምር ያ የመጨረሻው ቀን የማስተምረው ቢሆን ምን አስተምራለሁ? ከዚህ በኋላ ባላስተምር፣ ሳክም የመጨረሻው ማክመው ይሄ ሰውዬ ቢሆን ምን አደርጋለሁ? ግን የሚቀጥለውም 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 ሲሆን በየጊዜው እንዳንቆጥብ ሊያደርገን ይችላል ብዬ አስባለሁ።
እሺ፣ አመሰግናለሁ።